የምሕረት የቸርነት የይቅርታ ባለቤት እግዚአብሔር አምላካችን ምሕረትህ ቸርነትህ የአባትነት ፍቅርህ ሳይለየን እያንዳንዳችን ከያለንበት ሰብስበህ በዚህ ሰዓት ደግሞ በፊትህ እንድንመላለስ ጊዜውን ቦታውን እድሉን ስለሰጠህን ክብር ምስጋና ውዳሴ ላንተ ይሁንልን። ጌታ ሆይ ወደዚህ ስንመጣ ከኛ ይልቅ ላንተ የእኛ ጎደሎ ምን እንደሆነ ውስጣዊ መሻታችንና የልባችን ጥያቄ ምን እንደሆነ ግልጽ ነውና እንደ ጠራህን እንደ ሰበሰብከን በመካከላችን ተገኝተህ ደግሞ እንድታስተምረን እንድትመክረን ለእኛ የሆነውን ሐሳብህን እንድትገልጽልን ፈቃድህ ይሁን። እስካሁን በነበረን ጊዜ እንደባረከን ሁሉ አሁን ደግሞ ቀሪውን ጊዜ በቃልህ እንድትባርከን ጊዜውንም ቦታውንም አሳልፈን ላንተ እንሰጣለን። አሜን። የተከበራችሁ ካህናት፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር ቸር አምላክ ነው። ያው ሁልጊዜ እንደምል ስለ ቸርነቱ እግዚአብሔርን እናመሰግናለን። ስለሚያስፈልገን ነገር ደግሞ እንለምናለን እና በምንፈልገውና በሚያስፈልገን መካከል ልዩነት አለ። በነገራችን ላይ አሁን እዚህ ያለነው ሁላችን የምንፈልገውን ብናገኝ አንድም ሰው እዚህ አይኖርም። አሁን የምንፈልገው ቢሆንልንና ብናደርገው እስር ቤትም ልንሆን እንችላለን። ምክንያቱም የምንፈልገውን ነገር ካደረግን የምንጠላውን ሰው ማጥፋትም ጭምር ነው የምንፈልገው። ስለዚህ ያን አያደርግም እግዚአብሔር። ለእኛ የሚያስፈልገንን ለሕይወታችን የሚያስፈልገንን ነው የምንለምነው። ስለዚህ ለምናመሰገን በአንድ ላይ ሆነን በሰላምታ ልውውጥ እግዚአብሔር እናመሰግናለን። እንደምን ዋላችሁ? እንደምን ሰነበታችሁ? የእግዚአብሔር ስሙ የተመሰገነ ይሁን እና ዛሬ በሰዓቱ ነበር፣ በ6 ነበር አይደለ ማህሌቱ ያልቃል የተባለው? ልክ በዚያችሁ አንድ ደቂቃ ሳንጨርስ ነው ያለፍነው። ምክንያቱም ኒውዮርክ ነው አይኖር ነው። ለዚህ ነው ኒውዮርኮች ሰምታችሁ እንደው ኒውዮርክ good morning ስለሚረዝማባቸው hi ነው የሚሉት ይባላል። ሰምታችሁ ታውቃላችሁ? እንደዚህ good morning ረዥም ስለሆነ ጊዜ የለም ለዚያ hi ነው የሚሉት። ስለዚህ በጣም የጊዜ እንትን አንዳንድ ጊዜ ኒውዮርክ ሄዳችሁ ተምራችሁ እንድትመጡ ያስፈልጋል ማለት ነው። የጊዜ በቀደም ዕለት በ6 ተጀምሮ በ7:30 ሲጀመር ሰምቼ አይቼ ስለነበር ትንሽ ዛሬ ትንሽ ይሻላል። እንደምን ሰነበታችሁ? እንግዲህ ይገርማችኋል፣ እህታችን ስትዘምር መምህርም ሲያስተዋውቅ ውስጤ እንዴት ይደሰትና በስሜትም የደስታ እንባ በዓይኖቼ ይመጣ እንደነበር ልነግራችሁ አልችልም። እግዚአብሔር ሁልጊዜ ሲባርክ እንደዚህ ነው የሚያደርገው እና ዛሬ እንድንወያይ እግዚአብሔር የሰጠን እንግዲህ ትናንትናና ትናንት ወዲያ ስለ ክርስቶስ ስንነጋገር ነበረ። ትናንት ወዲያ የተራራውን ክብር አይተን ነበር። ትናንት ደግሞ ተራራው በታች የነበረውን ትርምስና በዚያ ትርምስ አማካኝነት የጌታን ደቀ መዛሙርት ሁኔታና በእኛ በክርስትና ሕይወታችን ምን መሆን እንዳለብን ምን አይነት ነገሮች የሕይወት መመሪያዎች ወይም የሕይወት መርሃችን ምን መሆን እንዳለባቸው ተነጋግረን ነበር። ዛሬ በዚህ ትናንት ባልናቸው ስንት ነበሩ? ምን ምን ነበሩ? የሚነግረኝ ሰው ይኖር ይሆን? ትህትና፣ ታማኝነት፣ ይቅርባይነት። በእነዚህ እየኖርን የወደፊት ሕይወታችን ምን እንደሚሆን የተረጋጋ ሰላም በሚል እንወያያለን። በክርስትና ሕይወታችን እነዚህ ሶስት የሕይወት መርሆቻችን ናቸው። ክርስትና እነዚህ ሶስቱ ትህትና፣ ታማኝነት፣ ይቅርባይነት አንድ ክርስቲያን በየቀኑ ሊለማመዳቸው የሚገባ የሕይወት መመሪያዎች ናቸው። በዚህ ሆነን የተረጋጋ ሕይወት እንድንኖር ምንድን ነው የሚያስፈልገን? በቀደም እንደተነጋገርነው ጌታችን ኢየሱስ ክርስቶስ ከተራራ ወደ ሞት ሸለቆ ነው የሄደው። ከዚያም ወደ ቀራንዮ ሄዶ በሞት ላይ ነው ሕይወቱ የተደመደመው። እንደገና በትንሣኤ ነው ክብሩ የተነሳው እና ከመያዙና ከመገረፉ በፊት ለደቀ መዛሙርቱ በሐሙስ ዕለት ማታ አንዳንድ ነገር ይነግራቸው ነበረ። አንዱ ደቀ መዝሙር እንደሚክደው ተናግሮ ነበር። ሌላው ደቀ መዝሙር ደግሞ አሳልፎ እንደሚሰጠው ተናግሮ ነበር። እሱ በመስቀል ላይ እንደሚሰቀልና እንደሚለያቸው ይናገር ነበር። የዚያ ጉባኤ ተካፋዮች ብትሆኑ ተስፋ ያደረጋችሁት ነገር ያደረጋችሁት ሰው እነዚህን ነገሮች ቢነግራችሁ ከመካከላችሁ አንዳችሁ አሳልፎ ይሰጠኛል፣ ሌላው ደግሞ ይከዳኛል፣ ሌሎቻችሁ ጥላችሁ ትበተናላችሁ፣ እኔም እስኪ ብቻዬን በመስቀል ላይ ቆማለሁ ቢላችሁ ምን ይሰማችኋል? ጥያቄው ገብቷችኋል አይደለ? የምትከተሉት ሰው እንደዚያ ቢላችሁ ምን ይሰማችኋል? እርግጥ አዎ፣ ልባችሁ ይረበሻል፣ አይምሯችሁ ሰላም ያጣል። ለእንደዚያ መርዶ ለተነገራቸው ደቀ መዛሙርትና ራሳቸውን እንኳን ሳይቀር ማመን ላቃታቸው ደቀ መዛሙርት ጌታ የተረጋጋ ልብና ሰላም እንዲኖራቸው ወደ 7 የመረጋጊያ ነጥቦችን ሰጣቸው። ያን ጊዜ ለነሱ ዛሬም ለኔና ለናንተ በዚህ በተረበሸው ዓለም ላይ ስንኖር እነዚህ 7 የመጽናኛ መንገዶች ለኛ ተሰጥተውናል። ጌታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ እነዚህን 7 የመጽናኛ ነገሮች በዮሐንስ ወንጌል ምዕራፍ 14 ላይ ጀምሮ ተናግሯቸዋልና በዚያ ላይ ተመስርተን እንወያያለን። የመጀመሪያው ነገር ቁጥር 1 ወደ ነበርንበት ቦታ እንሄዳለን፣ ለዚያ መሄጃም መንገድ አለን። ወደ ነበር እኔ እሄዳለሁ፣ እኔ ሕይወትና መንገድ ነኝ፣ እኔ በምሄድበት እናንተ ትሄዳላችሁ አላቸው ጌታ ደቀ መዛሙርቱን። ብዙ ጊዜ ሁልጊዜ የመጽሐፍ ቅዱስ ተማሪዎች ስለ ክርስቶስ ከመናገራቸው በፊት ክርስቶስ ሰው እንዲሆንና በመስቀል ላይ እንዲቆም ያስገደደውን ምክንያት ማወቅ መቻል አለባቸው። መጽሐፍ ቅዱስን ኦሪት ዘፍጥረትን ስናነብ ኃጢአት እንደገባ ወዲያውኑ የተከናወነው ነገር ሰዎች ቦታቸውን ማጣትና ወደ ሕይወት መንገድ ወደ ሕይወት ዛፍ የሚወስደው መንገድ ተዘጋ ነው የሚለው። ወደ ሕይወት ዛፍ የሚወስደው መንገድ ተዘጋ ነው የሚለው። ስለዚህ እግዚአብሔር አምላክ ከኤደን ገነት አስወጣው፣ የተገኘባትን መሬት ያርስ ዘንድ አዳምን አስወጣው። ከዛም ወደ ሕይወት ዛፍ ወይ የሚወስደውን መንገድ ለመጠበቅ ኪሩቤልና የምትገለባበጥ የነበልባል ሰይፍን በኤደን ገነት አስቀመጠ ነው። ስለዚህ ወደ ሕይወት ዛፍ እንዳይሄድ ወይም ሕይወትን እንዳያገኝ ወደ ሕይወት እንዳይሄድ በሩ ተዘጋበት፣ መንገድ ተዘጋ። ኃጢአት እንደዛ ነው ያደረገው። ስለዚህ አሁን ጌታችን ኢየሱስ ክርስቶስ ይህንን ነገር ይናገራል፣ ይህን የምስራች ያበስራል። ወደ ሕይወት መንገድ የሕይወትና የእውነት መንገድ እኔ ነኝ ብሎ ራሱ መንገድ ሆኖ ወደሱ ሕይወት ወደሆነው ወደሱ ወደ እግዚአብሔር አብ ወደ መንግሥተ ሰማያት የሚወስደውን በር ከፈተ። ክብርና ምስጋና ለእሱ ይሁን። ይሄ ትልቅ መጽናኛ ነው። መንገድ ጠፍቷቸው ሮማውያን ለሚያስጨንቋቸው ግድ የለም ሌላ መንገድ አለ፣ እኔ ወደምሄድበት አታውቁም ሲላቸው ቶማስን እንዲህ አለው ጌታ። ዮሐንስ ወንጌል ምዕራፍ 14 ቁጥር ቶማስ ጌታ ወደምትሄድበት አናውቅም፣ እንዴት መንገዱን እናውቃለን አለው። ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚሄድ የለም። ስለዚህ እኔ ምንድን ነኝ አለ? ሕይወትና መንገድ ነኝ። በእኔ በኩል ከአብ መገናኘት ይቻላል። ክብርና ምስጋና ለእሱ ይሁን። ከዚያ በኋላ ሰይጣን በእኛ ላይ የማሰናከያ መንገድ የለውም። ክርስቶስ ዘጋው ያንን በደሙ። ክብር ለእሱ ይሁን። እነዚህ በጭንቀት ያሉ ደቀ መዛሙርት መንገድ አጥተናል፣ ቤት ወዴት እናገኛለን? አሁን አንተ ከዚህ ከጠፋን ወዴትና? እኔው ራሴ መንገድ ነኝ አለ። እኔው ራሴ ሕይወት ነኝ አለ። እኔው ራሴ የሕይወት መንገድ ነኝ አለ። ሁለተኛው አሁንም ወደዚያ ወደ መጀመሪያው ነው የምንሄደው። አዳም ወዲያው እንደሳተ ምንድን ነው የሆነው? ቦታውን ነው አይደል ያጣው። ከገነት ምን አለው ነው? አስወጣው። ከገነት አስወጣው። ከዚያ በሩን ዘጋው። በሚገለባበጥ በሰይፍ ተዘጋ በሩ። የሰው ልጅ ወደ ገነት መግቢያ አጣ። አሁን ጌታ ቤት ላዘጋጅ እሄድ ነው ልሄዳለሁ አለ።
እነዚያ የተረበሹ ደቀ መዛሙርት፣ ቦታ የለንም ያሉ ደቀ መዛሙርት ጌታ ቤት ላዘጋጅላችሁ እሄዳለሁ አለ። ያ ክልከላው ስለተነሳ፣ በሩም ስለተከፈተ፣ የመከልከያው ቦታም ስለተነሳ አሁን ቤት ላዘጋጅላችሁ እሄዳለሁ አለ። ቤት ተዘጋጅቶላችኋል። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። እንዲያስ ባይሆን ባላልኳችሁ ስፍራ አዘጋጅላችሁ ዘንድ እሄዳለሁና፣ ሄጄም ስፍራ ባላዘጋጅላችሁ እኔ ባለሁበት እናንተ ደግሞ በዚያ እንድትሆኑ ሁለተኛ እመጣለሁ። አቤት ስፍራ ይዘጋጃል፣ እኔ እኖራለሁ። ከዚያ እኔ ከምኖርበት ደግሞ እናንተ ትኖራላችሁ። ክብርና ምስጋና ለእሱ ይሁን። እና ታዲያ ይሄ ባይኖር የምን ልብ መረበሽ ነው? ስለዚህ ልባችሁ አይታወክ፣ አይታወክ። መጽሐፍ ቅዱስ ይህንን የተመሰለልንን ቦታ የሚለውን በተለያየ መንገድ ጠርቶታል። ይህን ቦታን አገር ብሎታል። የእግዚአብሔር መንግስት ይባላል። የእግዚአብሔር አገዛዝ ይባላል። ስለዚህ መጽሐፍ ቅዱስ ይህንን የተዘጋጀልንን ቦታ እንዳንድ አገር፣ እንዳንድ በመንግስት እንደሚተዳደር አገር ባሉ በተሟሉ ነገሮች ላይ የሚከሰቱ ነገሮችን ገልጿል። ለምሳሌ በአንድ አገር ምን ይኖራል? መጀመሪያ አንድ አገር አለ። በአንድ አገር ውስጥ መጀመሪያ ምን ይኖራል? የአንድ አገር መለያ አስተዳደር። አስተዳደር የሚኖርበት ቦታ ምን ይባላል? ከተማ ነው አይደል የሚባለው? ከተማ አለ። በከተማ ላይ ምን አለ? ቤቶች አሉ። አስተዳደር፣ ገንዘብ፣ እነዚህን በሙሉ በእግዚአብሔር ቤት ውስጥ እነዚህ በሙሉ እንዳሉ ይገልጻል። እንዴት ያስደስታል! ጴጥሮስ የዘላለም መንግስት ይለዋል። እንዲህ አለው፣ እንዲሁም ወደ ዘላለሙ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ መንግስት መግባት በሙላት ይሰጣችኋል። ወዴት? ወደ መንግስቱ መግባት የእግዚአብሔር መንግስት ይለዋል ጴጥሮስ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 12። እንዲሁ በሌላው ቦታው ደግሞ ርስት ብሎታል። ርስት ደግሞ በጣም ዋና ነገር ነው። በዚህ ምድር ላይ ሁልጊዜ ርስት በጣም ወሳኝ ነገር ነው አይደል እንዴ? አዎ፣ ርስት ቦታ ነው አይደል እንዴ? መሬት ነው። ስለዚህ ምን አለው ጴጥሮስ? ኢየሱስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈት ለሌለበት ለማያልፍ ርስት፣ ምን ለማይል፣ አቤት ምን ለማይል፣ ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን፣ ለማያልፍ ርስት ምን ያለን? ሁለተኛ የወለደን። ስለተወለድን ርስት አለን። በኋላ እነግራችኋለሁ አንድ በቤተሰባችን የሆነ ነገር። የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻው ዘመን ይገለጽ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ላይ ለተጠበቃችሁ ለእናንተ ነው የምስራች። ይህ ርስት ለማን ነው? ለእናንተ ነው አለ ሐዋርያ ጴጥሮስ። ስለዚህ ቤት ቢፈርስ፣ ነገሮች ባይኖሩ፣ አሁን በዚህ በምድር ላይ የሚታየው እንደማይታይ ቢሆን ልባችሁ አይታወክ፣ ምክንያቱም ርስት አላችሁ። የዕብራውያን ጸሐፊ አገር አለው። እንዲህ የሚሉት ለእነርሱ የሚሆነውን አገር እንዲፈልጉ ያመለክታሉና ያን የወጡበት አገር አስበው ቢሆን ሊመለሱ ጊዜ በሆናቸው ነበር። አሁን ግን የሚበልጠው እርሱም ሰማያዊ አገር ይናፍቃሉ። ምን አይነት አገር? ሰማያዊ አገር ይናፍቃሉ። ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ በእርሱም አያፍርም፣ ከተማን አዘጋጅቶላቸዋልና። ከተማን አዘጋጅቶላቸዋልና። ስለዚህ ርስት አለን፣ ከተማ አለን፣ አገር አለን፣ ቤት አለን። ደስ ይበለን። ሁልጊዜ ስለ ርስትና ስለ ቤት ስንናገር እኔ ያው የገጠር የኖርኩኝ ነኝ። ያው መጥፎ እረኛ እንደነበርኩ መንገዳቸው ይህን ሁልጊዜ ስለነገርኳችሁ አስፈላጊያቸው አይደለም። ግን ደግሞ በግብርና ዓለም የሚተዳደሩ ናቸው ቤተሰቦች። እና እናቴ በአባቷ 3 4 5 ያህል ወንድሞችና እህቶች አሏት። በእናቷ ግን አንድ የእናትና የአባት ልጆች ሁለት ብቻ ናቸው። እና ያው ጥንት ታውቃላችሁ መወለድ የሚባል ነገር አለ አይደል እንዴ? ርስት የሚባል ነገር አለ። እና ከወንድሟ ጋር ብዙ መሬት አላት። አንድ ቀን በአንድ I don't know ብዙ ብዙ አላቸው፣ ግን በአንዱ ተጣሉ አንድ ቀን። እና እናታችን ሄደች፣ እኛም ሄድን ከእናታችን ጋር ቆመናል ከዚያው እርሻው። እሱ አርሳለሁ ይልና በሮቹን ጠመደ። ዞር በይ ዞር በይ ላርሽ ነው እርሻዬን፣ መሬቴን የእናቴን መሬት አትወስዳትም ትላለች እሷ። እሱ ደግሞ ይሄ እናቴ መሬት ነው ብሎ ተጣሉ። የእናቴን መሬት አትወስድ፣ እናትሽ አትወልድሽም አለ። ምክንያቱም እናቷ ከወለደቻት አቤት የርስት ምንድን ናት? ተካፋይ ናት። ተካፋይ ናት። ስለዚህ ጴጥሮስ የሚለን እንደገና ተወልዳችኋል ምን እንድትሉ? ርስት እንድትካፈሉ፣ ሰማያዊ ርስት እንድትወርሱ እንደገና ተወልዳችኋል። እንግዲያውስ ቤትም ርስትም ከተማም ካለን እናም ደግሞ በዚህ ምድር ያለው ቤታችን፣ ሀብታችን፣ ርስታችን አንዳንድ ጊዜም የሚከዳን ከሆነ፣ ሌላ ጊዜም የሚወረስ ከሆነ፣ አንዳንድ ጊዜም ጥለነው የምንሄድ ከሆነ፣ ሀብቱ እንኳን ባያልቅ አንድ ቀን አርጅተን ጥለነው እንሄዳለን አይደል እንዴ? እንግዲያውስ የዘላለም ቤት፣ ሰማያዊ ቤት፣ በእጅ ያልተሰራ በእግዚአብሔር ብቻ የተሰራ አለንና ደስ ይበላችሁ። እናም ልባችሁ አይታወክ፣ የተረጋጋ ሰላም ይኖራችሁ። ምክንያት ርስት አለ። ስለ ቤት ስናወራ ደግሞ ቤት ደግሞ በጣም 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 ግሩም የሆነ ትርጉም አለው በሀገራችን። ቤት ገመና ሸፋኝ ነው አይደል የሚባለው? ገመና ሸፋኝ ይባላል። እያንዳንዱ ቤቱ ባለፈው አንድ የሆነ ትንሽ YouTube ላይ አንድ እንትን አይነበረም። ሁለት አንድ ሞት ፈላጊ ሌላ ሞት የጠሉ ሰው ሆነው ሁለት እንትን ምናልባት አይታችሁት ሊሆን ይችላል። የ90 ምናምን ዓመት ሽማግሌዎች ናቸው። አንዷ ሞት ይፈልጋሉ። ሞት ከመፈለጋቸው የተነሳ ሳጥን ገዝተው ከቤታቸው አስቀምጠዋል። አንደኛው ደግሞ ሞት ስለሚፈሩ ጠዋት ይወጡና እንዲህ እያሉ ነው የሚሄዱት። 96 ዓመታቸው ነው። እና ስለ አንተ ተዋት ታንሳው ይላሉ። እና ቤታቸው በጣም በጣም ፍርስርስ ያለች አንዲት ሁለት እንጨት ብቻ ያላት፣ አቋቋም ቤት በነበርን ጊዜ ነው እንደዚህ አይነት አልጋ የነበረን። ሁለት እንጨት ብቻ ያላት በጣም ትንሽ ቤት ናት። አይታችኋታል። እና ይሄዱና በሄዱበት አይመለሱም። ጠዋት በሄዱበት ተመልሰው አይሄዱም። ምክንያቱም መንገድ ላይ ሞት ያገኘኝ ስለሚመስላቸው። አስደናቂው ነገር ከቤታቸው ሄደው ሲገቡ እርፍ ይላልባቸው። ከዚያች ደካማ ቤት ሄደው ሲገቡ ይሉና እዚያች ምንም እኮ የምታስጠላ አይደለችም፣ ግን ስሟ ምንድን ነው? ቤት። እንግዲያውስ በሰማያዊ ቤት አላችሁ፣ ልባችሁ አይታወክ። እንግዲያውስ በሰማያዊ ቤት ስላላችሁ የተረጋጋ ሰላም ይኖራችሁ። ይሄ አንድ ቀን ማዕበል ሊመጣ ይችላል። አንድ ቀን እሳት ሊያቃጥለው ይችላል። ምናልባትም አንድ ቀን mortgage ሊወስደው ይችላል። ምናልባትም እንዳልኳችሁ ጥለነው ልንሄድ እንችላለን። ያ ግን በእግዚአብሔር የተጠበቀ እናም የዘላለም ቤት ስለሆነ ልባችሁ አይታወክ። ቤት አላችሁ፣ አገር አላችሁ፣ ርስት አላችሁ። በዚያ ቦታ ላይ ምን ምን አለ ብላችሁ ብትጠይቁ መጽሐፍ ቅዱስ አልገለጸልንም። ነገር ግን ከዚያ ይልቅ የሌለውን ቦታ የሌለውን በዚያ ቦታ የማይገኙትን ነገሮች ገለጸ ዮሐንስ። በዚያ ባለን በተዘጋጀልን አገር፣ ከተማ፣ ቤት በዚያ በንጉሱ አስተዳደር ውስጥ ወይም አገዛዝ ውስጥ የሌሉ ነገሮችን ገለጸልን። እስቲ እንካፈለው አብረን። እኔ ጋር ናችሁ? እስቲ አብረን አንድ ጊዜ እስቲ እናነበው። ራእይ እንዲህ አድርጎ ገለጸልን። ትንሽ ብቅ አድርጎልናል። በዚያ ብዙ ጊዜ እንዲህ እንላለን፣ አቤት ገነት ይመስላል ይሄ እንላለን አይደል? ገነት ምን ይመስላል ተብላችሁ ብትጠየቁ ምን ትመልሳላችሁ? አናውቀውም አይደል እንዴ? ግን ነፍሳችን አንድ የሆነ ነገር እንዳለ ታውቃለች።
በቃ ውሃ የሚፈስበት፣ አበባ ያለበት፣ ወፎች የሚንጫጩበት፣ ሹሹሹ የሚል ነገር ያለ፣ ጫጫታ የሌለበት፣ በተለይም የሚበላ የሚጠጣ በአካባቢው ካለ ይሄ ገነት ይመስላል እንላለን። ስለዚህ ስለ ገነት ያለን ግንዛቤ እንደው በአንድ ቃል እንግለጸው ብንባል ምን ብለን ልንገልጸው እንችላለን? እንደው በአእምሯችን እንቅረጸው ብንባል ሰላም ያለው በቃ እንደዚያ ነው። ግን አናውቀውም። ባይዘው በነገራችን ላይ ምንም የምናውቀው ነገር የለም። ግን ዮሐንስ በገነት በዚያ በመንግስተ ሰማያት የሌለውን ነገር ገልጾልናል። እስቲ ይህንን እናነበውና እውነት የኛ አእምሮ የቀረጸው ገነት ከዚህ ጋር አንድ ከሆነ አብረን እንየው እስቲ። እንዲህ አለ። በመጀመሪያ የሚጀምረው እንዲህ አለ፣ አዲስ ሰማይና አዲስ ምድርን አየሁ፣ ፊተኛው ሰማይ ፊተኛይቱ ምድር አልፈዋልና ባህርም ወደፊት የለም። ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ዘንድ ስትወርድ አየሁ። ታላቅ ድምፅ ከሰማይ አየሁ፣ እነሆ የእግዚአብሔር ድንኳን በሕዝቦቹ መካከል ነው፣ ከእነርሱም ጋር ያድራል፣ እነሱም ሕዝቡ ይሆናሉ። እግዚአብሔር እርሱ ራሱ ከእነሱ ጋር እነሱ ጋር ሆኖ አምላካቸው ይሆናል። አቤት! በእግዚአብሔር መገኘት ውስጥ ነው። እግዚአብሔር ከሕዝቦቹ ጋር ሆኖ ምናቸው ይሆናል? አምላካቸው ይሆናል። አምላካቸው ማለት ገዣቸው፣ አስተዳዳሪያቸው፣ መጋቢያቸው፣ ጠባቂያቸው፣ ተንከባካቢያቸው ማለት ነው። ይሆናል ሆኖ አምላካቸው ይሆናል። እንባዎች ሁሉ ከዓይኖቻቸው እንባቸው ሁሉ ዓይኖቻቸው ያብሳል። ሞትም ከዚያ ከእንግዲህ ወዲያ የለም። ሞትም ከእንግዲህ ወዲህ አይሆንም። ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀድሞው ሥርዓት አልፏልና። ምን ምን ነው የሌለው? ምን ምን ነው የሌለው? ንገሩኝ እንጂ። ታዲያ አስፈሪያችን ሞት አይደል እንዴ? አይደለ እንዴ? በሕይወታችንን አንድ እዚህ ገብርኤል በነበርኩ ጊዜ አንድ እህት ነበሩ። ቀሲስ ገብርኤል ያውቃቸዋል። እኚህ ሰውዬ ደግሞ ይሄን ሞት ሊያነሱት ነው ይሉ ነበረ። እኔ ስለ ሞት በማነሳ ጊዜ የምንፈራው ነገር ሕይወታችን የምትጸየፈው ነገር ሞት ነው። ለምንድን ነው ሁሉ ሆስፒታል የተሰራው? ሞት ፈርተን እኮ ነው። አሁን አሜሪካን ሀገር በጣም ውድ ነገር ምንድን ነው? ኢንሹራንስ አይደል? የጤና ኢንሹራንስ አይደል እንዴ? ለምን? ሞትን ስለምንፈራ። ኦ የምስራች፣ ሞት በዚያ የለም፣ እንባም የለም። አቤት! ስለዚህ ልባችሁ አይታወክ። አዎ፣ በነገራችን ላይ ወደዚያ የምንሄደው በሞት አልፈን ነው። አይገርምም? አስደንጋጩ ነገር እሱ ነው። እንዲህ እንዳለን አንኖርም። እንዲህ እንዳኖር አንሄድም። መለወጥ አለብን። ቅድም መምህር ሲለው እንደነበረ ሐዋርያው ጳውሎስ ወደዚያ የሚሄዱትን መንገድ የሚሄዱበትን መንገዱ ሞት እንደሆነ ይናገራል። ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉት ታውቁ ዘንድ እንወዳለን። ኢየሱስ እንደሞተና እንደተነሳ ካመን እንዲሁ በኢየሱስ ያንቀላፉት እግዚአብሔር ከእርሱ ጋር ያወጣቸዋል። በጌታ ቃል የምንላችሁ ይሄ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። አይገርምም? እነሱ ቀድመው ነው የሚመጡት። እኛ እንኳን ሳለን ጌታ ቢመጣ እነሱ ይቀድማሉ ከኛ። እኛ በሕይወት ተነጥቀን ከጌታ ጋር ሆነን ሁልጊዜ ከእሱ ጋር ትኖራላችሁ። በዚህ ቃል ተጽናኑ። እንግዲያስ ልባችሁ አይታወክ፣ ሞትም አይኖርም። ለዘላለም ሕይወት ጌታ አዘጋጅቶናል። ክብርና ምስጋና ለእሱ ይሁን። ስለዚህ እነዚህ ሁሉ ሞት ከሌለ፣ እንባ ከሌለ፣ ችግር ወደማይኖርበት ከሄድን ጌታ ለዚያ ካዘጋጀልን ክርስትና ትርጉሙ ይሄኛው የሚያልፈው ዓለም አስጨናቂ ወይም በዚህ በሚያልፈው ዓለም ሆነን ለማያልፈው ሰራተኞች ሁነን ከተመደብን እንግዲህ አስቋሚ ስራችን ለመንግስተ ሰማያት ነው። አይገርምም? እንዴት ደስ ይላል! እስቲ አንድ ጥያቄ ጠይቃችሁ፣ በስራ ቦታችሁና በመኖሪያ ቤታችሁ መካከል የትኛውን ነው የምታከብሩት የምትወዱት? እውነታችሁ እርግጠኞች ናቸው? ስራ ብትለቁስ የትኛውን ነው የምትወዱት? ለየትኛው ነው ከየትኛው ነው አይምሯችሁ ያለው? ሌላ ጥያቄ ልጠይቃችሁ። ወደ ስራ ከምትሄዱና ወደ ቤታችሁ ከምትሄዱ የቱ ነው የምትቸኩሉት? ለየት ነው የምትቸኩሉት? ወደ ቤታችሁ። ሁልጊዜ ምንም ነገር ስራ ሳይኖረን ወደ ቤት ለመሄድ ጥድፍ ነው፣ ከቤት ለመውጣት ደግሞ ዝግ ነው። እንግዲያስ ይሄ ምድር የስራ ቦታችን ነው። ወደ ዘላለም ሕይወት እስክንሄድ ድረስ ወደ ዋናው ቤታችን በጊዜያዊነት የተጠለልንበት ነው። ታዲያ ሞትም ቢሆን መከራም ቢሆን እንባም ቢሆን እኛን አሁን በዚህ ምድር ላይ አያስፈራንም። ምክንያቱም ለዘላለም ሕይወት እንባ ወደሌለበት ወደ አዲሲቷ ሰማያዊት ክርስቶስ ይወስደናልና። በዚህ ቃል ተጽናኑ፣ ልባችሁ አይታወክ አይታወክ። ሶስተኛ በአባታችን በእግዚአብሔር ስለታወቅን ደስ ይለናል፣ መከራውን ሁሉ እንረሳለን። በቀዳማዊ ኃይለ ሥላሴ ጊዜ ያው ትልቅ ሰውን ማወቅ በጣም የተከበረ ነገር ነው እና ቀዳማዊ ኃይለ ሥላሴ ታውቃላችሁ፣ እስጢፋኖስ ቤተክርስቲያን እየመጡ ያስቀድሱ ነበር ይባላል። አንድ ጊዜ ክብረ በዓል ሆኖ እስጢፋኖስ ቤተክርስቲያን ሊያስቀድሱ ሄደው እዚያ አስቀድሰው ታቦት ሲወጣ ወጥቶ ሲታወድ እሳቸው ዙፋናቸው ተቀምጦላቸው ቁጭ ብለዋል። እና አንድ ጮሌ ካህን ይሄዱና እንደ ቄሰ ገበዝ ናቸው። ይሄዱና በጃንሆይ በስተጀርባቸው በኩል ብለው ዘወር አሉ። ሹክ ያሉ ነገር መስሏቸው ነው። እሳቸው እንደዚህ እንደዚህ ብለው ሚስጥረኛ መስለው ብለው ዘወር አሉ። በዛን ጊዜ ሰው ምን ብሎ አስቧል? እነዚያን ሰውዬ የጃንሆይ ሚስጥረኛ። ከዚያ ቀን ጀምሮ እኒያ ሰውዬ ኧረ እባክዎት ለጃንሆይ ይህን ንገሩልኝ እያለ በጣም በትልቅ ሰው መታወቅ እንዴት ትልቅ ነገር ነው። በትልቅ ሰው እንደመታወቅ ያለ ታላቅ ነገር የለም። አይደል እንዴ? የባለስልጣን ወዳጅ ከሆናችሁ ኧረ እባክህ እንደው ሰላም በልልኝ፣ እንደው ኧረ እንደው እንዲህ አድርግልኝ፣ ስንት ነገር አለ። አቤት ክብርና ምስጋና ለእሱ ይሁን። እኛስ እንግዲያ በታላቁ ንጉሥ በአምላካችን የታወቅን ነን። እሱ አውቆናል። እንዲህ አለ፣ እኔም ብታውቁኝ አባቴ ደግሞ ባወቃችሁ ነበር። አሁንም ጀምራችሁ ታውቃላችሁ አይታችሁም አላለው። ፊልጶስ ጌታ ሆይ አብን አሳየንና ይበቃናል አለው። ኢየሱስም አለው አንተ ፊልጶስ ይህን ያህል ዘመን ከአንተ ጋር ስኖር አታውቀኝም? እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየን ትላለህ? እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን? እኔ የምነግራችሁ ቃል ከራሴ አልናገርም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል። እኔ በአብ እንዳለሁ አብም በእኔ እንዳለ እመኑኝ፣ ባይሆንስ በስራ እመኑ። ስለዚህ አብ በእኔ በኩል አውቋችኋል፣ ታውቃችኋል። ሐዋርያ ጳውሎስ ስለዚህ ጉዳይ ሲናገር ስለዚህ እንግዲህ ወዳጆቼ ወዲህ ልጅ ነህ እንጂ ባሪያ አይደለህም። ልጅም ከሆንክ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ። ነገር ግን በዚያን ጊዜ እግዚአብሔርን ሳታውቁ በባህሪያቸው አማልክት ለሆኑ ባሪያዎች ሆናችሁ ተገዛ። አሁን ግን እግዚአብሔርን ስታውቁ ይልቁንስ በእግዚአብሔር ስትታወቁ፣ እግዚአብሔርን ማወቅና በእግዚአብሔር መታወቅ፣ በእግዚአብሔር ስለታወቃችሁ ደስ ይበላችሁ። ስለዚህ ሰማያዊ አምላክ ካወቃችሁ እሱም ልጃችሁ እንደ ልጁ ካያችሁ ልባችሁ አይታወክ አለ ጌታ። ለእነዚያ በሞት ጥላ ስር የሞት ጥላ ያጠላባቸው ለመሰሉ ደቀ መዛሙርቱ ሁላችንም ታውቀናል። ስለ መታወቅ ብዙ ነገር መናገር ይቻላል፣ ግን ለዛሬው እዚህ ይብቃን። በጌታ ታውቃችኋል። ሐዋርያው ጳውሎስም እሱን አውቃችሁታል፣ ይልቁንም እናንተ በእሱ ታውቃችኋል። ስለዚህም ልባችሁ አይታወክ። አራተኛ ከእግዚአብሔር ጋር በዘወትር በጸሎት እንነጋገራለን። የፈለግነውን በእግዚአብሔር ፊት እንድንናገር የልባችን መሻት በፈለግነው ሰዓት ተንበርክከን እግዚአብሔርን እንድናወራው፣ ችግራችን ከእሱ ጋር እንድንወያይ፣ ያለንን ጭንቀት ምስጢራችን እንኳን ሰው የማያውቀውን እኛ ብቻ የምናውቀውን በሱ ፊት እንድንነግረው በጸሎት ከእሱ ጋር እንድንተሳሰር መብትን ሰጥቶናል። ብዙ ጊዜ በአሁኑ ጊዜ የሰው ችግሩ መወያየት ነው። አንድ ሰውዬ ቤተሰቡን ለእረፍት ይዞ ሲሄድ ሶስት ልጆች ሚስቱን እሱን አድርጎ ሲሄድ ከመሄዱ በፊት ለአንዱ ልጅ ለሁለቱ ልጆቹ iPad ለሚስቱ iPhone ገዝቶ ያው አንድ ሳምንት ረፍት ሊሄዱ እሱ መኪና እየነዳ መኪናው ቁጭ አለ። እዛ እየነዳ ሲሄድ ሁለቱም ልጆቹ iPad ኣቸውን ከፈቱ፣ ሚስቱም iPhone ኗን ከፈተች። ሶስቱም ስራቸውን ያዙ። እሱን ዘግተውት ዘወር ብሎ ያያል፣ ብቻውን ነው እየነዳ ያለ። እንዲህማ በብዙ መቶ የሚቆጠሩ ብሮችን አውጥቼ በብቸኝነት ስቃይ አልሰቃይም ብሎ ቀማማቸው ይባላል። ዛሬ ሰዎች ችግራቸው የሚያወራቸው ሰው ነው። ሰው ጊዜ የለውም። ከትዳር ጓደኛው ጋር እንኳን የማውራት ጊዜ የለም። ከልጆቹ ጋር የማውራት ጊዜ የለም። እቤት እንኳን ቢመጣ ወይ iPhone ይዛል፣ ወይ iPad ይዛል፣ ወይ ቴሌቪዥን ይዛል። ጊዜ የለም። በዚህ በብቸኝነት ጊዜ ማንን ታወራላችሁ? ሰማይ በተደፋባችሁ ጊዜ፣ ነገሮች ሁሉ በተበላሹ ጊዜ፣ የምታማክሩት ሰው ባጣችሁ ጊዜ፣ በተለይም ብዙ ነገር በከዳችሁ ጊዜ፣ አለኝ የምትሉት ነገር ሁሉ በሌለ ጊዜ፣ በዚያን ጊዜ ማን ጋር ታወራላችሁ? እርግጠኞች ናችሁ ግን እግዚአብሔር ጋር ቤተክርስቲያን ስለሆናችሁ እንዳትነግሩኝ። ስለዚህ በእኔ ሆናችሁ ለምኑ የፈለጋችሁትን ታገኛላችሁ አለ ጌታ ደቀ መዛሙርትን። እውነት እውነት እላችኋለሁ በእኔ የሚያምን ሁሉ እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህ የሚበልጥ ያደርጋል። እኔ ወደ አብ እሄዳለሁና አብ ስለ ወልድ እንዲከበር በስሜ የምትለምኑትን አደርገዋለሁ። በስሜ የምትለምኑትን አደርገዋለሁ። ስለዚህ ጸሎታችን በራሱ አንድ ነገር እንዲደረግልን በእግዚአብሔር ፊት የፈለግነውን ነገር እንኳን በፈለግነው ጊዜ የምናቀርብበት ስርዓት ነው። ስርዓት ነው። መንፈስ ቅዱስ በውስጣችን አብሮን ይኖራል። መንፈስ ቅዱስ በውስጣችን አብረን ይኖራል። በዚህ ውስጥ ነው። ብትወዱኝ ትእዛዜን ጠብቁ፣ እኔ አብን እለምነዋለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁ ስለሚሆን እናንተ ታውቁታላችሁ። የት ስለሚኖር? የት ስለሚሆን? በውስጣችሁ ስለሚሆን። መንፈስ ቅዱስ በውስጣችሁ ስለሚሆን። ባለፈው እዚያ አትላንታ ስለ መንፈስ ቅዱስ ልጆችን አስተማርን እና መንፈስ ቅዱስ የኛ ሕይወት የመንፈስ ቅዱስ ማደሪያ ነው ብለን ተነጋገርን። ክርስቶስም የሚለው ምንድን ነው? መንፈስ ቅዱስ አቤት አቤት መንፈስ ቅዱስ በውስጣችሁ ይኖራል። ስለዚህ የኛ ሕይወት የመንፈስ ቅዱስ ማደሪያ ነው ማለት ነው። ስለዚህ ልጆቹን የቤት ስራ ሰጠናቸው። ምን አይነት የቤት ስራ የምንሰጣቸው ይመስላችኋል? ምን አይነት የቤት ስራ የምንሰጣቸው ይመስላችኋል? ስለ መንፈስ ቅዱስ፣ መንፈስ ቅዱስ የእናንተ ሕይወት፣ የእናንተ ልብ፣ የእናንተ አእምሮ የመንፈስ ቅዱስ ማደሪያ ነው። አንትሙ ማኅደሩ ለመንፈስ ቅዱስ፣ እናንተ የመንፈስ ቅዱስ ቤት ናችሁ፣ መኖሪያ ናችሁ ብለን ነገርናቸው። እነዚህ ልጆች ምን አይነት የቤት ስራ የምንሰጣቸው ይመስላችኋል? ምናልባት መጽሐፍ ቅዱስ አንብቡ የምንላቸው ይመስላችኋል? ለእናንተም አሁን ያንን ነው የምንሰጣችሁ፣ ያን የቤት ስራ ነው የምንሰጣችሁ። ምን እንዳልኳችሁ ታውቃላችሁ? እቤታችሁ ሄዳችሁ ምኝታ ቤታችሁን አጽድታችሁ በትክክል አንጥፋችሁ ፎቶግራፍ አንስታችሁ ላኩልን ያልኳችሁ። እኔ ጋር ናችሁ አይደለ? ከዚያ የሰሩ ልጆች ምኝታ ቤታቸውን አጸዱ፣ አልጋቸውን አነጠፉ። የሰሩ ልጆች ፎቶግራፍ ላኩ። አሁን መጀመሪያ ቤታችሁ ምኝታ ቤታችሁ ከመጸዳቱ በፊትና በኋላ ያለውን ህይወታችሁ ንገሩን አልናቸው። በፊት የነበረው በጣም ለመቀመጥ እንኳን አጸያፊ፣ በቃ ከቤት እንኳን ቁጭ ለማለት ከዛ ካልጋው ላይ ለማረፍ በጣም የእነሱን ቋንቋ uncomfortable የሆነ የማይመች ነበር። ከዚያ በኋላ ግን አንዱ ምን አለ፣ ሄጄ ጧ ብልበት እንዴት ደስ ባለኝ አለ። እንግዲያውስ መንፈስ ቅዱስ ያንተ ማደሪያ ከሆነ ከቆሸሸ ልብ ላይ አይኖርምና ልብህን አጽዳ፣ ውስጥህን ተመልከት፣ መርምር። መንፈስ ቅዱስ በውስጣችሁ ያድራል። ብቸኞች አይደላችሁም። የብቸኝነት ጥቃት አያጠቃችሁም። መንፈስ ቅዱስ ከእናንተ ጋር ይኖራል። እንግዲያውስ መንፈስ ቅዱስ ከእናንተ ጋር ካለ ዓለም ዙሪያውን እንኳን ቢነሳባችሁ ልባችሁ አቤት አይታወክ፣ ልባችሁ አይታወክ። ምክንያት መንፈስ ቅዱስ ከእናንተ ጋር ነው፣ በውስጣችሁ ነው። ስድስተኛ፣ በተወደድነው መለኮታዊ ፍቅር እንደሰታለን። በጌታ ተወዳችኋልና ደስ ይበላችሁ። በጌታ ተወዳችኋልና ደስ ይበላችሁ። አንድ በጣም ሀብታም ሰው አንድ ልጅ የማደጎ ይሄ አዳፕት ለማድረግ ሄደ እና ሄዶ በጣም ወደ ቤቴ ልወስድህ እፈልጋለሁ፣ ልጄ ላደርግህ እፈልጋለሁ። ከቤቴ ግሩም የሆነ አሻንጉሊቶች ሞልተዋል፣ መኝታ ቤትህ ጸድቷል፣ ደስ የሚል ነገር አለ እና ወደ ቤቴ እወስድሃለሁ፣ ልጅ አደርግሃለሁ አለው። ልጁ አይ እሱን ሁሉ ሌላ ቦታ ላገኝ እችላለሁ፣ ታዲያ ከዚህ ሌላ ምን ትፈልጋለህ አለው። ፍቅር እፈልጋለሁ አለ። ፍቅር እፈልጋለሁ አለ። ዛሬ በዓለም ላይ ትልቁ የጠፋው ፍቅር ነው። ከቤተ ክርስቲያን እንኳን ሳይቀር ፍቅር ጠፍቷል። ከወንድማማችነት እንኳን ሳይቀር ፍቅር ጠፍቷል። ከትዳር ጓደኛ እንኳን ሳይቀር ፍቅር ጠፍቷል። ከእናትና ከልጅ መካከል እንኳን ፍቅር ጠፍቷል። ትልቁ የምስራች በጌታ ተወዳችኋል። ክብርና ምስጋና ለእሱ ይሁን። እንግዲህ ሰማያዊ አምላክ ወዷችኋልና ዙሪያውን ያለው ዓለም ቢጠላችሁ እንኳን አይዟችሁ፣ ልባችሁ አይታወክ። ብዙ ጊዜ ስለ ፍቅር እዚህ ቀደም ምናልባት እዚህም ተናግሬ ሊሆን ይችላል። ሰውን ውደዱ ብሎ አይደለም አሁን የምንማረው ትምህርት። በአሁን ባለንበት ዘመን ሰውን እኛ ሰዎችን ስለመውደድ አይደለም የምንማረው። አሁን ባለንበት ዘመን እግዚአብሔር እኔን ወዶኛል ወይ የሚለው፣ እግዚአብሔር እኔን መውደዱን ካረጋገጥኩኝ እኔ ሌሎችን ለመውደድ ችግር አይኖረኝም። ልክ ትናንትና ስለ ይቅርታ እንደተነጋገር ነው ማለት ነው። ስለሆነም ጌታችን ኢየሱስ ክርስቶስ ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው፣ የሚወደኝም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ። የአስቆሮቱ ይሁዳ አይደለ ይሁዳ ጌታ ሆይ ለዓለም ሳይሆን ራስህን ለእኛ ልትገልጥ ያለህ እንዴት ነው አለው። ኢየሱስ መለሰ ዓለም የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። አዎ የሚወደኝ በእሱ ዘንድ እንመጣለን፣ ምን እናደርጋለን? አረ ሁላችሁም አረ መኖሪያ እናደርጋለን። አቤት እንዴት አይነት ፍቅር ነው! ካንተ ጋር፣ ካንቺ ጋር፣ ከኔ ጋር፣ ከኃጢአተኞቹ ጋር ለመኖር እሱ ፈቃደኛ ሆነ። እንዴት ትልቅ መታደል ነው! እንዴት ግሩም ነገር ነው! እንዴት ይሄ አንደበት ሊገልጠው የማይችለው የፍቅር መጠን ነው። የፍቅር መጠን ነው። አባቴ ይወደዋል፣ እርሱንም አብረን በእርሱ ጋር መኖሪያ እናደርጋለን። የማይወደኝ ቃሌን አይጠብቅም። ጌታ በዚህ ምሽት ከጥቂት ጊዜ በኋላ ሁሉ በፍርሃት ውስጥ ሆነው በሚደርስባቸው ሐዘን ውስጥ እንዳሉ እንዲህ አይነት ቃል ያስፈልጋቸው ነበረ። ዛሬም ለኛ ያስፈልገናል። በሄድንበት ሁሉ ብቸኝነት ለሚያጠቃን፣ የምንወዳቸው የሌሉን በሚመስለን፣ ብዙ ቦታ የተንገላታን፣ ምናልባትም ብዙዎች የከዱን፣ ምናልባትም ያሰብነው ያልሆነልን፣ ምናልባትም ሰው የለንም የምንል፣ ምናልባትም ሕይወታችን ባዶነት የተሰማን፣ እሱ በመለኮታዊ ፍቅሩ ይወዳችኋል። ይወዳችኋል ብቻ ሳይሆን በእሱ ዘንድ፣ በአንቺ ዘንድ፣ በአንተ ዘንድ መኖሪያ ያደርጋል። ሐዋርያው ጳውሎስ፣ ሐዋርያው ዮሐንስ ይህንን ፍቅር እንዲህ አለ። ፍቅር እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችን ማስተስሪያም ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። ወዳጆች ሆይ እግዚአብሔር እንዲህ አድርጎ ከወደደን እኛ ደግሞ እርስ በርሳችን ልንዋደድ ይገባል። እግዚአብሔርን ከቶ ማንም አላየውም። እርስ በርሳችን ብንዋደድ እግዚአብሔር በእኛ ይኖራል። የእግዚአብሔር መገኘት በዚህ ንባብ መሰረት የእግዚአብሔር መገኘት በምን መካከል ነው ማለት ነው? ሁላችሁም በእኛ መካከል አይደለም፣ በእኛ መካከል ብቻ አይደለም። እዚህ የተነበበውን ስሙት እንጂ ዝም ብሎ በእኛ መካከል እንዴት ነው? በእኛ መካከል እንዴት ነው? አንድ ቅድመ ሁኔታ አስቀምጧል እግዚአብሔር። ሐዋርያው ዮሐንስ በመካከላችሁ እንዲገኝላችሁ አንድ ቅድመ ሁኔታ አስቀምጧል። እዚህ አንብቤዋለሁ፣ የሚነግረኝ የሰማ ሰው ወይ የላችሁም ማለት ነው። ተሄዳችሁ ነበር ወደ ውጭ ማለት ነው። እንደገና ላነበው። አዎ እንግዲያው ስሙኝ እንደገና እንደዚህ ሁላችሁም ነቃ በሉ። ምናልባት የወጣችሁ ወጣ ብላችኋል እርግጠኛ ነኝ። ትንሽ ፈዘዝም ብሎባችኋል ይመስለኛል። እርሱ ራሱ እንደወደደን ስለ ኃጢአታችን ማስተስሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። ወዳጆች እዚህ ላይ ነው በደንብ አድርጋችሁ ሁላችሁም እኔ ጋር ናችሁ አይደለ? እግዚአብሔር እንዲህ አድርጎ ከወደደን እኛ ደግሞ እርስ በርሳችን ልንዋደድ ይገባናል። እግዚአብሔርን ማንም ከቶ አላየውም። እርስ በርሳችን ብንዋደድ እግዚአብሔር በእኛ ፍቅሩ በእኛ ፍጹም ይሆናል። ስለዚህ እግዚአብሔር በመካከላችን ይገኛል። እንዴት ነው የሚገኘው? እኛ እርስ በርሳችን ብንዋደድ እግዚአብሔር በመካከላችን ይገኛል። ይሄ ነው ቁልፉ። ስለዚህ አሁን ጥያቄው መስማት ብቻ ነው ወይስ ይህንን ነገር ለማድረግ ሁላችንም ልባችን አዘጋጅተናል? ትልቁ የምስራች የት ላይ መሰላችሁ? እሱ ወዶናል ነው የምስራችሁ። ስለዚህ ያ ፍቅር በውስጣችን ካለ እኛ እርስ በርሳችን ለመዋደድ ችግር አይኖረንም። ችግሩ ያለ አሁንም ሁላችን እስቲ እዚህ ውስጥ እስቲ እግዚአብሔር ይወደኛል የሚል ሰው፣ እግዚአብሔር ይወደኛል የሚል ሰው፣ አሁን ጥያቄው ይሄ ነው። ሁላችንም እናምናለን እንላለን እግዚአብሔር ይወደን፣ ግን ይገርማችኋል እግዚአብሔር እንደሚወደን እናውቃለን እንጂ ፍቅሩ በልባችን መኖሩ እርግጠኞች አይደለንም። ያ ነው ከባዱ ነገር። ፍቅሩ በልባችን ካለ ከሌሎች ጋር የሚያጣላን ምክንያት አይደለም። ምክንያቱም ያ መለኮታዊ ፍቅር ከልባችን ስላለ ሌሎችን ለመውደድ ችግር ራሳችን ውስጣችን ፍቅር ነው የሚሆነው። ሌሎችን የመቀበል አቅም ይኖረናል። ስለዚህ ዮሐንስ እየነገረን ያለ እሱ እንዲሁ ወዶናል፣ እርስ በርሳችን ደግሞ እንዋደድ። ስለዚህ መጀመሪያ ክርስቲያኖች ከሆን የመጀመሪያው ቁልፍ እግዚአብሔር ወዶኛል ብለን ያንን ፍቅር በልባችን እንቀበል። ከአይምሮ እናውርደው። በአይምሮ ማወቅና በልብ መረዳት ልዩነቱን የሚያውቅ ሰው አለ እዚህ ውስጥ? የአይምሮ እውቅና የልብ መረዳት አንድ ነገር ልናገር እስቲ። ሌባ ሌብነት ወንጀል መሆኑን ያውቃል አይደል እንዴ? እሱ የሚያውቀው አይምሮው ነው፣ ግን ይሰርቃል። ለምን? ልቡ ሌብነት መጥፎ ነው የሚለውን አልተቀበለውም ገና። ኃጢአት የምንለው እኮ እሱ ነው። ውስጣችን ኃጢአትን ካልተጸየፈው፣ ውስጣችን ጥላቻን ካልተጸየፈው፣ ውስጣችን ደግሞ ጥላቻን ሊጸየፈው የሚችለው በእግዚአብሔር ፍቅር መወደዳችን ስናምንና ያንን ተቀብለን የራሳችን ስናደርግ ነው። ጌታ ለደቀ መዛሙርቱ ያንን ነው እያላችሁ ያለ። እግዚአብሔር አብ ወዷችኋል፣ በልባችሁ አስቀምጡት። ስለዚህ እርስ በርሳችሁ ትዋደዳላችሁ። ያን ጊዜ እግዚአብሔር አቤት፣ ያን ጊዜ እግዚአብሔር በመካከላችሁ ይገኛል፣ በመካከላችሁ ይገኛል። የመጨረሻው ዓለም ሊሰጠው የማይችለው ሰላም አግኝታችኋል። ዓለም ሊሰጠው የማይችለው ሰላም ተሰጥቷችኋል። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም። ልባችሁ አይታወክ አይፍራም። ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም። ብዙ ጊዜ እኛ ሰላም የምንለው ነገር የምንፈልገውን ነገር ካገኘን፣ የምንፈልገው ነገር ከገዛን፣ በአካባቢያችን የሚያውከን ነገር ከሌለ እሱን ሰላም ልንለው እንችላለን። እሱ ሰላም ሊባል ይችላል። ነገር ግን ክርስቶስ እየነገረን ያለ በተረበሸ ዓለም ውስጥ እንኳን ሆነን መረጋጋትን እንድናገኝ ነው። ብዙ ጊዜ በዓለም ውስጥ ሰላም ለማግኘት የማይደረጉ ጥረቶች የሉም። በስራ አይምሯቸው የደከመ ሰዎችና ከቤተሰቦቻቸውም ቢሆን ትንሽ ችግር ያለባቸው እስቲ ወጣ ብዬ ልምጣ እንላለን። እረፍት እስቲ ወጣ ብዬ እንምጣ። አንድ ጊዜ ትዝ ይለኛል፣ እዚህ ሲያትል በነበርን ጊዜ ከልጆች ጋር አንድ ሰላም ደስታ የሚሰጥ ነገር እንስራልንና እስቲ ትንሽ እንስራ ተባለ እና ሰላምና የተረጋጋ ነገር አግኝተን ለመመለስ እረፍት እናድርግ ለአንድ ሳምንት ተባለና እዚያው ላይ አወጣን ማለት ነው። እንግዲህ ደንበኛ የሆነ ሰላም ለማግኘት ነው። እሺ ተባለ። የት እንሂድ ተባለ። ምን ለማግኘት ነው? በቃ ሰላም ደስታ ለማግኘት ነው። እና የት እንሂድ ተባለ። ሳንዲያጎ እንሂድ ተባለ። እሺ ሳንዲያጎ፣ መጀመሪያ ሳንዲያጎ ለመሄድ ምን ያስፈልገናል? ቆይ ቆይ ቆይ፣ ገንዘብ አይደለም፣ ገንዘብ ጠቅላላ ነው። ሳንዲያጎ ለመሄድ መጀመሪያ የሚያስፈልገን ነገር ምንድን ነው? ትራንስፖርት ያስፈልገናል አይደለ እንዴ? አሁን ለትራንስፖርት በቃ ብዙ ትኬት ስለምንገዛ በቅናሽ ተብሎ 159 ብር ተገኘልን ማለት ነው። ገና ከመሄዳችን በፊት ነው እንግዲህ እየተከታተላችሁ ነው አይደለ? ከመሄዳችን በፊት 159 ብር። ከዚያ ቀጥሎ ምንድነው? ከትራንስፖርት ቀጥሎ ማረፊያ ያስፈልጋል። ማረፊያ ደግሞ ብዙ ስለሆነ 59 ብር በቀን የምንቆየው 5 ቀን ነው። 5 ጊዜ 59 60 ነው የሚመጣው። በነገራችን ላይ 5 ጊዜ 60 ስንት ነው? አቤት 300 ወይስ 300? 300 እና 160 ደምር ስንት ሆነ? 460። ከዚያ ቀጥሎ ምን ያስፈልጋል? ምግብ። ምግብ ደግሞ ቁርስ፣ ምሳ፣ እራት ሶስት። Snack ኡ ቀርቶ አይስክሪሙ ቀርቶ በመካከል የሚደረጉት ነገሮች ቀርተው፣ እሺ ለቁርስ ስንት ታወጣላችሁ? ቶሎ በሉ። 3 ብር፣ 3 ብር ምን አይ 10ም በዛ። 6 ብር። እሺ 6 ጊዜ 10 አውጡ፣ አብዙ። 6 ጊዜ 10፣ ምክንያቱም 10 ቀን ነው፣ 10 ቁርስ ነው የምትለን። አዎ 6 ጊዜ 5 30 ለቁርስ። ከዚያ ደምሩበት ስንት ሆነ? 490። ከዚያ ምሳ 10 ብር። እሺ 5 ጊዜ 50 ደምሩበት 500። ከዚያ እራት 500፣ እራት 10 ብር መቼም አይደለም፣ ማክዶናልድ አንበላም አይደል እንዴ? ትንሽ የምንፈልገው እኮ ምን ማግኘት ነው? አትርሱ። ልናገኘው የምንፈልገው ነገር አትርሱ። ምንድነው የምናገኘው? ደስታ ነው እኮ እንደ ሰላም ደስ ብሎን በቃ ልንዝናና እኮ ነው የምናገኘው ነገር እኮ እሱ ነው እንዴ። ከእኔ ጋር ናቸው አይደለ? አዎ። እና እሱ አሁን ስንት ሆነ? 15 ብር አውጥተን 15 ጊዜ 5 70 ብር ደምሩበት እዚያኛው ስንት ሆነ? 620። ከመሄዳችን በፊት በጀታችን ስናስበው ስንት ሆነ ማለት ነው? ምን ለማግኘት? ሰላም ለማግኘት። እንዴት ነው አልኳቸው። Is this good? No, this is painful አሉ። ዓለም እንደዚህ ነው፣ አስከፍሎ ነው እንደዚህ የሚሰጥህ። ያው ደግሞ ትልቁ ችግር እዚያው ይቀራል። አበባውም ውሃውም ያየው ነገር ሁሉ እዚያው አይንቀሳቀስም። እሺ ተመልሶ አይመጣም፣ ተመልሶ አይመጣም። የኛ ጌታ ለደቀ መዛሙርቱ እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም አለ። አይደለም አለ። እኔ የምሰጠው ሰላም እንደዚህ አይደለም። እኔ የምሰጠው ሰላም ቦታም አይቀይረውም። እቤታችሁ ሆናችሁ የምትደሰቱበት፣ የምትረጋጉበት፣ የምትጽናኑበት፣ የእናንተ የሆነ ሌላ የማይወስደው እሱ ከእናንተ ጋር ሆኖ እናንተን የሚያጽናና፣ በተረበሸው ዓለም ሆናችሁ እንኳን አጭበርባሪዎች ባሉበት ዓለም እንኳን ሆናችሁ በዚያ ሆናችሁ የሚያጽናና እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም። እኔ እሄዳለሁ፣ ወደ እናንተም እመጣለሁ። እንዳልኳችሁ ሰማችሁ። የምትወዱ ብትሆኑ ከእኔ ጋር አብ ይበልጣልና ወደ አብ በመሄዴ ደስ ይበላችሁ ነው። ከሆነም በኋላ ታምኑ ዘንድ አሁን አስቀድሞ ሳይሆን ነግሬያችኋለሁ። ከእንግዲህ ወዲህ ከእናንተ ጋር ብዙ እናገራል። የዚህ ዓለም ገዥ ይመጣል፣ በእኔ ላይ ኃይል የለውም፣ አንዳችም የለውም። ነገር ግን አብ እንደወደደ ዓለም ሊያውቀው አብ እንዳዘዘም እንዲሁ አደርጋለሁ። ተነሱ፣ ከዚህ እንሂድ። በዚህ የመጨረሻ ክፍል ክርስቶስ ከጥቂት ደቂቃ በኋላ ወደ እስር ቤት ሊሄድ ነው። ከጥቂት ደቂቃ በኋላ በክፉዎች ሊያዝ ነው። ያ የሚረብሽ ነገር ሊመጣ ነው። ነገር ግን ለደቀ መዛሙርቱ አንድ ነገር ሰጥቷቸው ነበር። እርግጠኛ ነኝ አያስተውሉትም። እርግጠኛ ነኝ ዛሬም እዚህ ትንሽ ተነጋግረናል። አሁን ወጣ ስንል አንድ ነገር ቢሆን ልባችን ይረበሻል። አስተውሉ፣ ልባችሁ አይታወክ። በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። ሐዋርያው ጳውሎስ ይህንን ሰላም አይምሮ የሚያልፍ ይለዋል። እንዳልኩት ሰዎች ሰላም የሚሉት የተለያየ ነገር ሊሆን ይችላል። ኒውዮርክ ብዙ ጊዜ ስለኖርኩኝ ብዙ ሰዎች ሰላምና ደስታ ለማግኘት ወደ ኒውዮርክ ይመጣሉ። የሚገርመው ነገር የሚመጡበት ቀንና የሚመለሱበት ቀን የተለያየ ነው። በመጡ ቀን ተደስተው ይገባሉ፣ ሲወጡ አዝነው ይወጣሉ። ደስታ ሊያገኙ መጥተው ሐዘን ተሸክመው ይሄዳሉ። ምክንያቱም ዓለም እንደዛ ነው። ነገር ግን በእግዚአብሔር የምናገኘው ሰላም ከዚያ የበለጠ ነው። ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች ነገር አትጨነቁ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ይጠብቃል። ፊልጵስዩስ ነው የማነደው። በእግዚአብሔር ሰላም የተጠበቀ አእምሮ ካለ እንዴት ልብ ሊታወክ ይችላል? ሐሳቡን እንዲህ አድርገን እናጠቃለው። መኖሪያችን ወደ መኖሪያችን የሚወስድ የሕይወት መንገድ ካለን በዚያም አልፈን መኖሪያ ቦታ ተዘጋጅቶልናል። በዚያም ቤት ደግሞ ታውቀናል። ያወቀን አምላካችንን በጸሎት እንድናነጋግረው ፈቃደኛ ነው። ጸሎታችንና ልመናችን ለመስማት ፈቃደኛ አምላክ ነው። እናም ብቸኝነታችን ደግሞ የሚያጽናና መንፈስ ቅዱስ በልባችን ተልኳል። ከዚያም በዚያ በመንፈስ ቅዱስ አማካኝነት ከአእምሮ የሚያልፍ ሰላም በልባችን አለ። ይሄ ሁሉ ነገር ከተሰጠን እንግዲያስ ልባችሁ አይታወክ፣ በጌታ ተጽናኑ፣ ደስ ይበላችሁ፣ የተረጋጋ ሰላም በልባችሁ ይሁን። የመከረን ያስተማረን አምላካችን ክብር ምስጋና ይግባው። ስለሰማችን እግዚአብሔር ይስጥልኝ።